ታያ አሁን እጅ ላይ ምንም የሌለ ድሃ ሆነሃል። ቀጥ ብለህ
ሌላ ምንም ትርፍ ነገር እንድትናገረኝ አልፈቅድልህም።
አሁን እኮ የመናገርም የፈለግኩትን የማድረግ መብት ያለው ነገር እኮ አይመስልህም?
በቃ ከዚህ በኋላ አፍህን ዝጋ። እንኳን ደስ ያለህ። ቤቴን በልተኸኛል አይደል? በድጋሚ አሁንም እንኳን ደስ ያለህ።
በነገራችን ላይ ማወቅ ያለብህ አንድ ነገር፣ መቼም ቢሆን የኔን ነገር ወስደህ አትቀርም። ገና ነፍሰ ስጋህን ነው የምበላ ወንድሜ።
እወጣልሃለሁ። ነገር ግን ጨዋታችን በዚህ አያበቃም፣ ይቀጥላል። እሺ?
የምርህን ነው? ስታስበው እኔና አንተ በመቶ በ200 የምንጫወት ሂሳብ ይመስልሃል? ደፋር።
ምን አገባህ አንተ? መጫወቴን አይደል እንዴ የምትፈልገው? በምንም ልጫወት።
እስኪ ንገረኝ፣ ከኔ ጋር ልትጫወትበት ምን የቀረ ነገር አለ?
በሚስቴ እጫወታለሁ።
አረ የምርህን ነው?
አዎ፣ ሚስቴን አስይዤ እጫወታለሁ።
እወቅ፣ እኔና አንተ ጨዋታ ውስጥ ህግ አይቀየርም።
ምንድነው ከገባህበት ሰዓት ጀምሮ ዝም ብለኸኛል?
አንቺ ደግሞ ቆይ ምንድን እንድነግርሽ ፈልገሽ ነው?
ምንድነው ታዲያ እንደዚህ የሚያበሳጭ?
አልተበሳጨሁም፣ ግን ልነግርሽ የምፈልገው ነገር አለ።
ምንድን ነው? ንገረኛ።
በቃ እንደውም ተይው ይቅር በቃ።
እንዴ ዛሬ ምን ሆነሃል? ቁማር ቤት ሄደሃል እንዴ?
እንዴት አወቅሽ?
ሚስት እኮ ነኝ። እንዴት ነው የማላውቀው? እንዴ?
ይቅርታ አድርጊልኝ፣ እኔ ሚስት ይቅር በይኝ። እሺ? ከዚህ በኋላ እንድመደኝ።
እሺ የኔ ውድ፣ ሁለተኛ ግን እንዳይደገም እሺ?
ይቅርታ አድርጊልኝ።
ሁለተኛ በጣም ነው ማዝነብክ።
እሺ እሺ የኔ ውድ፣ ግን እንዳትቆጪኝ አንድ ነገር ልነግርሽ እፈልጋለሁ። የተበላሁት ነገር አለ።
ደግሞ ምንድን ነው የተበላኸው?
ቤቱን።
ቤቱ ምን ሆነ?
አዎ ቤቱን፣ የእኛም ቤት ማለት ነው።
አንተ ያመሃል እንዴ? ምንድን ነው እያደረክ ያለኸው? እንዴ ጭራሽ ቤቱን አስይዘህ መጣህልኝ? ያመሃል እንዴ? ምንድን ነው የምታስበው?
አይደለም፣ ቆይ እንደሱ አይደለም። አትበሳጭማ። እኔ እኮ ከዛም በኋላ ለማስመለስ ብዬ ያላረኩት ጥረት የለም። ብዙ ተጫወትኩኝ፣ ብዙ ሞከርኩኝ።
እና ቤቱን አስመለስክ? ቤቱ ተመልሷል?
አይደለም ቤቱን ላስመልስ ቀርቶ አንቺንም ራሱ ተበልቻለሁ።
ጭራሽ እኔ ሚስትህን?
አዎ፣ ግን አንቺን ለአንድ ቀን ብሰጠው ቤቱን እንዲመልስልኝ ነግሮኛል። እማ፣ ምንም ከአንድ እናት ባንወለድም አንተ ወንድሜ ነህ።
እሱንማ አውቃለሁ። ምን ጥያቄ አለው?
አዎ፣ ትናንትና በልጅነት በተሳሳተ መንገድ ሄደን ብዙ ጥፋቶችን አጥፍተናል።
ስለዚህ ከዚህ ጥፋቶች ተምረን አንተና እኔ ወንድማማቻችንን ቢቀጥል ጥሩ ነው።
ልክ ነህ። የትናንትን ለትናንት መተው አለብን። እኔ ደግሞ ያን ያህል ቂመኛ እንዳልሆንኩ አሳምረህ ታውቃለህ።
አዎ፣ አመሰግናለሁ ወንድሜ።
ምን ሆነሃል?
ትናንትና ይህንን ጥፋቶች መድገም የለብንም ነበር።
ተነጋገርን እኮ የትናንትን ለትናንት እንተው።
እሺ፣ አሁን ከኔ የፈለግከውን ነገር መውሰድ ትችላለህ። ግን ለምን ሚስቴና ቤቴን ተውልኝ።
የምርህን ነው? አውቃለሁ፣ ወንድሜ ነህ፣ አከብርሃለሁ፣ እወድሃለሁ። ግን ይሄ ቁማር፣ በቁማር ህግ ደግሞ ወንድም እህት የሚባል ነገር የለም። ይህንን ህግ ደግሞ ያስተማርከኝ አንተ ነህ።
እባክህ እባክህ ወንድሜ፣ እባክህ ልለምን፣ ሚስቴና ቤቴን ተውልኝ።
የምርህን ነው? እመነኝ፣ በፍጹም አልተውልህም፣ እንዳታስብ።
በእርግጥ ብዙ ነገር ነግሬ ወይም አስተምሬ ሊሆን ይችላል። ዛሬ ግን ታላቅ ወንድም እንደሚሳሳት አውቄያለሁ። ስለዚህ አንተ ደግሞ እንደ ታናሽነትህ ከሰውኛ ከወንድምነት ባህሪ አትውጣ። እሺ በለኝ።
ስማኝ፣ እኔ እናንተ ህግ አለ ነው። አሁን ቀጥታ ወደ ቤት ትሄድና ሚስትህን አዘጋጅተህ ትጠብቀኛለህ።
በቃ።
ሰላም ዋል ወንድሜ። ቀልደኛ።
ምንድን ነው አንቺ ነገሮችን ቀለል አድርገሽ የማታያቸው?
እንዴት ነው ቀለል ተደርጎ ይሄ ነገር የሚታየው? ቁማር ተበልቼብሻለሁ እኮ እያልከኝ ነው። ሊያም ተኝ እያልከኝ እኮ ነው። ለአንድ ቀን እንዴ! ሊያም ከወንድም ጋር እንዴ! እንዴት ነው ቀለል አድርጌ ይሄን ነገር የምመለከተው? እንዴት ነው የምታስበው?
እና እኔ አሁን ይሄን ምን ማድረግ እችላለሁ?
እሱማ እንዴት ምን ማድረግ ትችላለህ? ይሄ ሁሉ ከማሰብ በፊት መጫወት አልነበረብህም።
አንቺ ደግሞ በቃ ላለፈ ነገር ሁሌ በአንድ አይነት ነገር መጨቃጨቅ መጨቃጨቅ መጨቃጨቅ። በቃ ምንድን ነው አንቺ ነገሮችን አታካብጃቸው። ምንድን ነው አንድ ያልፏል እኮ።
አሃ ነገሮቹን አካበድኳቸው እንዴ? ይሄ ሁሉ ከመፈጠሩ በፊት ማሰብ ነበረብክ። አይምሮ ተደፈነ። እንዴት ነው የምታስበው?
ይኸውልሽ አዳምጪ፣ እኔ እንደሱ ማለት አይደለም። አንዴ ይህን ቤት ካጣነው ተመልሶ ማግኘቱ ለእኛ ከባድ ነው። ስለዚህ ከእጃችን መውጣት የለበትም ነው እያልኩሽ ያለሁት።
ድሮም እኮ ጭንቅላት ተደፍኗል። አንተ ማሰብ የሚባል ነገር የለህም። እናንተ ቁማርተኞች የሆናችሁ ከእንደዚህ አስተሳሰብ ድሮም የለህም። ቆሻሻ ነህ። እሺ፣ ሁለተኛ አይኔ እንድታየኝ አልፈልግም።
ወዴት ነው የምትሄጂው?
ወዴት ልሄድ? ምን አገባህ? ይመለከታል።
አንቺ ስለ ቁማር አልገባሽም ማለት ነው። አንቺ እኮ ከዚህ ቤት ወጣሽ ማለት እኔ ሬሳዬ ተጭኖ ነው የሚሄደው።
ኤፍሬም ወንድሜ ነው እያልከኝ አልነበር እንዴ?
ቁማር ላይ እህትና ወንድም የለም እናቴ።
ከዚህ በኋላ እኔ እናንተ አብቅቶልናል። ሁለተኛ እኔን አታየኝም። ልቀቀኝ። ሄኖክ በሩን ክፈተው። ሄኖክ! ሄኖክ!
አዘጋጀሽ ቤዛ?
የወንድምን ሚስት በቁማር ስለበላ ሁልጊዜ ደስተኛ አትሁን እሺ።
ሚስት ብቻ ሳይሆን ሚስቱንና ቤቱንም ጭምር እንደሆነ ማወቅ አለብሽ። ለዛ ደግሞ በጣም ደስተኛ ነኝ።
ቁማር እኮ የቀሽሞች ነው። ይሄን አታውቅም እንዴ?
ያን ያህል እንኳን ቀሽም እንዳልሆንኩ ባልሽም አሳምሮ ያውቃል።
አንድ ጊዜ በአጋጣሚ ቁማር ስለበላ ሁል ጊዜ የምታሸንፍ ይመስልሃል እንዴ?
ስማ፣ ሚስትን አላዘጋጃትም እንዴ?
ቤዛ፣
ምነው ሁል ጊዜ ያሸንፈኛል ብለህ ስለምታስብ ሁሌም ያሸንፍ ይመስልሃል እንዴ?
በህይወት ዘመኑ አንድ ጊዜ ብቻ ነው ያሸነፈኝ።
ለካ አንድ ጊዜ ያሸነፈ ነው እንዴ እንደዚህ የምትዘባነነው? ለካ በጣም ቀሽም ነክ። ሲያዩክ ምንም አይነት ወኔ የሌለክ የማትረባ ሰው መሆኑን ዛሬ እርግጠኛ ሆንኩኝ።
ታውቆሻል፣ ግን እየሰደብሽኝ እኮ ነው። ከዚህ በኋላ ስድብሽን ብታቆም ይሻልሻል።
ገና መች ሰደብኩክ? ገና ምን አይተህ መች ሰደብኩክ? አንተ እኮ ሚስትና ቤትህን ሁለተኛ እድል ያስመለጥክ የማትረባ ሰው ነክ። መጠቀም በምትችልበት ፈርዘህ ያስመለጥክ ሰው ነክ።
ከዚህ በኋላ ይሄን ክፍት አፋፍሽን ዝጊልኝ።
ወይኔ ቤዛ፣ ጭራሽ ጭራሽ እኔ
አዎ አንቺ።
ትሰማኛለህ? እንዲህ ፈጣትኝ ተነስና ውጣና የምታደርገውን ነገር አድርግ። ፊቴ ተቀምጠህ ምንም አትሰራልኝ። ተነስ ውጣልኝ።
አሁንስ እዚህ ቤት ያስጠላኝ የአንቺ ንዝንዝና የአንቺ ጭቅጭቅ ነው። ገደል ግቢ ከፈለግሽ።
ወይኔ ቤዛ፣ ምን አይነት ችግር ውስጥ ነው የገባሁት? ቤተሰቦቼ እንደዛ ሲለምኑኝ፣ ወይኔ ቤዛ፣ አምኜው ያገባሁት ባሌ መጫወቻ ያድርገኝ። ህይወቴ እኮ የማንም መጫወቻ ሆና ሊቀር ነው። ወይኔ ቤዛ፣ አምላኬ ሆይ ይህንን አሁን ምን ተብሎስ ለማንስ ይወራል? ለነገሩስ ላውራ ብልስ ለማን አወራለሁ? የቁም እስረኛ አድርጎኛል። ስልክ እንኳን የለኝም።
ተነሽ ተነሽ፣ እንሂድ።
ወዴት ነው የምንሄደው?
ወደ ቤት ነዋ። ሰሚያለሽ? ሰው አቁሜያለሁ። አጉል ንትርክ አልፈልግም።
አልሄድም።
እኮ ለምን?
ዝግጁ አይደለሁም። ከአንተ ጋር ምንም አይነት ነገር ማድረግ አልፈልግም።
ሲጀመር አንቺን ስለ ፍላጎትሽ ማን ጠየቀሽ?
እኔ እኮ ህፃን ልጅ አይደለሁም። ከመሬት ተነስተህ እንደፈለክ የምታደርገኝ ሰው አይደለሁኝም።
አይደለም አንቺ ባልሽንም ጭምር ማዘዝ የምችል እኔ ነኝ። ካሁን በኋላ ትሰሚያለሽ? ነይ እንሂድ።
ሰውዬ እንከባበር።
ትሰሚያለሽ? ክብር ምናምን ብሎ ታሪክ የለም። ድሮ ነበር ክብር መጠበቅ።
እጮሃለሁ፣ ልቀቀኝ፣ እጮሃለሁኝ።
ትሰሚያለሽ? ጮኸሽ እንዳመለጥሽ የምትቀሪ እንዳይመስልሽ። እሺ? ከዚህ በኋላ ስመለስ ማለት ነው እንደ አሻንጉሊቴ አንጠልጥዬ ነው የምወስድሽ። ከዚህ በኋላ በዚህ ጉዳይ ከማንም ጋር መነታረክ አልፈልግም። ሚስትህን የምታዘጋጃት ከሆነ አዘጋጃት፣ አለበለዚያ ምን ላደርግ እንደምችል ታውቃለህ። ዛሬ ብቻ ልለምነኝ እንዲያው የመጣው።
ቆይ ግን አንተ ምን አይነት ሰው ነህ?
ምን አይነት ሰው መስልሃለሁ? ረዥም፣ የቀይ ዳማ፣ ቆንጅዬ የኔ አይመስልም?
እየቀለድኩ እኮ አይደለም።
እኔም እየቀለድኩ አይደለም እባክህ።
ቆይ እኔ እንኳን ባላሳዝንህ ይቺ ምንም ማታውቀው ሚስቴ እንኳን አታሳዝንህ?
አታሳዝነኝም።
እሺ፣ የቤቴ ካርታ አንድ እጅ ላይ ገብቷል። እሱን መውሰድ ትችላለህ። ከዚህ በኋላ ግን ሚስቴ ላይ ድርሽ ማለትም መንካትም አትችልም። እሺ?
እንዴ በጣም እየገረመኝ ያለው እስካሁን ድረስ ያስጨነቀ ያለው የሚስት ነገር ነው ወይስ የቤት ካርታ ነው? እንዳትመልስልኝ። ይህን ጥያቄ ለራስህ ለብቻ እንድትመልሰው ጥዬልሃለሁ። እሺ?
ስንቴ፣ ወይኔ ሴትዮ እኮ አንዴ አያሰማም። ስንቴ!
አባ ምንድን ነው እዛ በሩን ጠርቅመሽ ስንቴ ስንቴ የምትይው? ትወጪ እንደሆነ ውጪ።
ስንቴ ነይ አንዴ በእናትሽ ፈልጌሽ ነው።
ምን ሆነሻል?
ስንቴ!
ምንድን ነው ስራ አስፈትታኝ ስንቴ ስንቴ የምትለኝ? በእናታችሁ
ነይ በዚህ ጋር።
ኧረ አንቺ የኔ ድንቡሽቡሽ በሱ ጋር ምን ትሰራለሽ?
እኔ በመስኮቱ ጋር ነኝ ያለሁት። በእናትሽ
ምን ሆነሽ ነው? ምን ሆነሽ ነው? በሩ ልገጥለው ወይስ ምንድን ነው?
እባክሽን እርጂኝ ስንትዬ።
ምንድን ነው የምረዳሽ?
ሄኖክ አግቶኛል።
ሄኖክ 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 ማን አንቺ?
ሄኖክ ባሌ ነዋ።
እንዴ የኔ ጥሩ ሰው ምንድን ነው አንቺን የሚያግትሽ? አሁን አንቺ የምታውቂኝ ማን ያግትሻል? በእናትሽ
ሄኖክ አግቶኛል። በዚህ ላይ በሩን ዘግቶብኛል። ይኸው ስንት ቀን ስልክ እንኳን በምን ልደውል ስልኬን ይዞብኝ ነው የሄደው።
እና እኔ ምን ላድርግ?
እባክሽን እርጂኝ፣ እባክሽን ማታውቂያቸው ብዙ ነገሮች አሉ።
እንዴ እንዴት ነው የምረዳሽ እኮ ነው የምልሽ። በምን ልርዳሽ እያልኩሽ እኮ ነው።
ስንትዬ እባክሽን ፖሊስ ጋር ደውዪና ያለውን ነገር የተፈጠረውን
እኔ በባለ ትዳር መሀል አልገባም። እንዴ ነገ ደግሞ ስትታረቁ እኔ ላይ ፊታችሁ ልታዞሩ።
እባክሽን
እኔ ባለ ትዳር መሀል አልገባም። ሌላ ነገር ልርዳሽ፣ ምን ልርዳሽ?
እባክሽን ምንም የማታውቂያቸው ነገሮች አሉ።
እኔ ምንም ማወቅ አይጠበቅብኝም እኮ አንቺ። ሌላ ቀለል ያለ እርዳታ ምናምን ምንድን ነው ማድረግሽ? ቀለል ያለ ነገር።
ምንም ያልገባሽ ነገሮች አሉ። በእኔና እሱ መካከል ብዙ ነገሮች አሉ። እባክሽን የምልሽን ነገር አድርጊልኝ።
ኧረ በእናትሽ፣ ኧረ በእናትሽ በዚህ ላይ ትወጪ እንደሆነ ውጪ፣ እየቀለድሽም ከሆነ እንዴት ነው አንቺን ሄኖክ የሚያግትሽ ታዲያ?
እንዴት ነው የምወጣው? እኔ አላውቅም። ሳይመጣ አሁን ምሳ ሰዓት መምጣቱ አይቀርም። እባክሽ የሆነ ነገር ፍጠሪልኝ።
ኧረ አሁን እራሱ መጥቶልሻል፣ እባክሽ።
ስንትዬ ቻው ቻው።
እስኪ ተነሽና ምግብ አቅርቢልኝ።
እኔ እኮ አንተ ሚስት ነኝ፣ ለሰራተኝነት አይደለም ያገባኸኝ።
በቃ የኔ ምግብ መስራትና ማቅረብ እንደ ሰራተኝነት ስሜት ነው የሚሰማሽ?
አንተ ግን እኮ ቆይ ምንድን ነው አይምሮ ዘገምተኛ ነው እንዴ? እንዴት ነው የምታስበው?
በተደጋጋሚ እየሰደብሽኝ ነው ታውቆሻል። ከዚህ በኋላ አፍሽን ብትዘጊ ነው የሚሻል። እረፊ እሺ።
ትሰማኛለህ? ለማንም አሳልፈህ ከሰጠኝ በኋላ ዛሬ እኔ ልትቆጣጠረኝ ትፈልጋለህ? ትንሽ አታፍርም?
አዎ በደንብ እቆጣጠርሻለሁ።
አንተ ማለት ውሻ ነህ። ታላቅ ወንድምህ ከአንተ የሚሻል አስተሳሰብ ያለው ነው። ውሻ ነህ።
አወይቺ በእናታችሁ ወይ በሩን አታስከፍት ለዚህ በዛ
ወይዬ ስንቴ በዚህ ጋር ነኝ፣ በመስኮቱ ጋር ነኝ።
ዛሬም በመስኮት ነው የምንገናኘው እኔና አንቺ።
አዎ ቤቱ ጋር ልውጣ፣ ዝግ እኮ ነው።
እሺ ይሄንን ምግብ ቤቱ ጋር ላቀብልሽ እኔ በእናትሽ።
ስንትዬ እኔ እኮ ምግብ አይደለም የቸገረኝ፣ ምግብ ሞልቷል። ምንም እሱ ነገር አያስፈልገኝም።
ኧረ ሞልቷል የሚባል ነገር የለም። ማን ይሰራል?
ስንትዬ እባክሽን እባክሽን ዛሬም አንድ ነገር ተባበሪኝ እባክሽን ስንትዬ።
ይኸው ለእኔ እኮ ልተባበርሽ ነው የመጣሁት። ይኸው ይሄንን በምን ላቀብልሽ ብይ ምግብ።
እኔ ምግብ አልፈልግም።
እባክሽን እኔ ምግብ አይደለም ፍላጎቴ አሁን ላይ።
ምንድን ነው? እሺ
እባክሽን ዛሬም አንድ ነገር ተባበሪ እባክሽን። ፖሊሶች ጋር ደውዪና ያለውን ነገር ንገሪያቸው።
እኔ ምን ልንገራቸው ለፖሊሶች? እንዴ አይደለም ፖሊስ እኮ በእናንተ መሀል መግባት ያለበት ሽማግሌ ነው። እኔ እኮ አቃተኝ እኮ፣ እኔ አልችልም። በእናትሽ ሰውን ደግሞ ቁጭ ብሎ እንደዚህ ተረጋግቶ ማውራት ስለማልችል ነው እኔ።
ስንትዬ ሄኖክ እኮ ባለቤቴ አይደለም። እባክሽን እባክሽን እርጂኝ።
ኧረ ተይ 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 ተይ፣ መጥፎ አትናገሪ እንዴ። ዛሬ ባለቤት አይደለም ብለሽ ነገ ስትታረቁ እንዴ! ኧረ ተይ፣ ዛሬ ስለተናደድሽ ነው። ለማንኛውም ምግብ አቀብዬሽ የምሄድበት ቦታ አለ። አባ በእናትሽ ነይ ተቀበይ፣ የሆነ ነገር ላድርግ።
አይደለም ስንትዬ፣ የምሬን ነው። ባለቤቴ እኮ አይደለም ሄኖክ። አንድ የማታውቂው ነገር አለ። እሺ እነግርሻለሁኝ። እሺ
እንደውም ገብቼ በዚህ ጋር እንደምንም ላጉርስሽ እንዴ! ኧረ በራብ ልትሞቺ ነው በእናትሽ።
ስንትዬ ይኸውልሽ፣ እባክሽን ሄኖክ ማለት ነው ቁማር ይጫወታልና በመሀል ላይ ተበላው፣ ታሰርኩ ማለት ነው።
እሱ ደግሞ ምንድን ነው እንጂ?
ቁማር ይባላል። ይሄ ነገር አታውቂም እንዴ? ሁለት ሰው የሚጫወቱት ጨዋታ ነው። አንዱ ሰው ካሸነፈ አንዱ ይወስዳታል፣ ይበላታል፣ ይዟት ይሄዳል።
እንዴት ማለት እንደ አንቺ ሳትፈቅጂ ነው እንደ ነገር የሚሆነው?
አዎ አዎ፣ እኔ ሳልፈቅድ ነው ይኸው ነገሮች እየሆኑ ያሉት። ይሄ ማለት ሄኖክ ለወንድሙ አሳልፎ ሰጥቶኛል። ይሄ ማለት ምን ማለት እንደሆነ ልንገርሽ። ለዛ ነው ቤት ውስጥ ተቆልፎ ያለሁበት። አሁን ይመጣል፣ ይዞኝ ይሄዳል፣ ይጫወቱብኛል፣ እንደፈለጋቸው ያደርጉኛል። እባክሽን እርጂኝ ስንቴ።
ይሄ ነገር እየቀለድሽ አይደለማ በዚህ?
ግራ ገባኝ እኮ፣ አንቺ ብቻ ነሽ ያለሽው።
እኔ እሺ ምን ላድርግ በዚህዬ፣ በእናትሽ እኔ ምን ላድርግ አሁን? እሺ እሺ አሁን በቃ ምግብ ቢና በኋላ በደንብ እንነጋገራለን። አሁን የእሱ
አልበላም አልበላም ስንቴ፣ እኔ ምግብ አይደለም የፈለኩት።
እሺ እኮ ጠፋብኝ። ምን ላድርግ ታዲያ?
የሆነ ነገር ፈልጊ።
አንቺ ምን አይነት ጭካኔ ነው? ቆይ በደምብ ባልሽ ነው አይደለ እንዴ? ምንድን ነው ቆይ እንዴ እንዲህ ተቃቅፋችሁ ነበር እንዴ ድሮ ሳያችሁ? እንዴ ፍቅራችሁ አስቀንቶኝ እኔ ላገባ እኮ ስንት እቅድ ነበረኝ በእናንተ ፍቅር። አቦ ምንድን ነው አሁን እያደረግሽ ያለሽው? አቦ ይሄ ነገር ምንድን ነው? እቺ ልጅ የምሯን ይሆን እንዴ? ኧረ እኔ እኮ አስጨነቀችኝ በእናታችሁ። እንዴ እኔ በዚህ ላይ ጭንቀት አልችልም። 2 ቀን ሙሉ በር ተዘግቶባት ሳያት ደግሞ ትቶ መሄድም አቃተኝ። ኧረ በስመ አብ ምን አይነት ነገር ውስጥ የገባሁት በእናታችሁ። እሺ አሁን ልርዳትስ ብል እኔ ማንን አውቃለሁና የት ሄጄ ነው መረዳት ይችል ልጅ? እንደው እሺ ምን ላድርግ? እኔ እኮ እዚህ ጋር በጭንቀት መሞቴ ነው በእሷ ምክንያት። በወጣው በገባው ቁጥር ስንቴ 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 ስትለስ ድምጿ ሌሊቱን ሙሉ በቃ ጆሮዬ ላይ ያቃጭላል። ወይኔ ወይኔ ወይኔ! እውነትም ስንታየሁ እኔ ስንት ነገር አየሁ። እውነትም በእናታችሁ እጭ አቦ እኔ የሆነ ነገር ማድረግ አለብኝ። የሆነ ነገር አድርጌ እችን ልጅ ማስወጣት አለብኝ፣ ወይ ደግሞ የሆነ ነገር ማድረግ አለብኝ። አቦ በቃ ተጨንቄያለሁ ዛሬ። እጭ ሄንዬ።
ወየ ስንቴ።
አቦ እንዴት ነህ?
እንዴት ነሽ?
አለሁልህ አለሁልህ።
እንዴት ነሽ?
አንተ ምንድነው በዛ ላይ እንደዚህ በሩን እየከረቸምክ የምትሄደው?
አዎ እንዲህ ስንትዬ፣ እንዲያውም እየፈለኩሽ ነበር። ነይ እስኪ የሆነ ነገር ልንገርሽ። ይኸውልሽ አንድ የሆነ ትንሽ ነገር በተፈጠረ ቁጥር ቤተሰቦቼ ጋር እሄዳለሁ፣ ገጠር እሄዳለሁ እያለች ታስቸግረኛለች። ወድጄ አይደለም ቆልፍባት እና አንቺ እስኪ በቻልሽው መጠን ደግሞ አንቺ ደግሞ ያው ረሃ ነሽ። እስኪ እንዳንቺ ረሃ ለማድረግ ሞክሪ፣ ለማግባባት
ግጭት ምናምን የለም። ዝም ብለህ ነው የምቆልፍባት ቤተሰቤ ጋር እሄዳለሁ ብላ።
አዎ በቃ በትንሹም በትልቁም ቤተሰቤ ጋር ተነስቼ እሄዳለሁ። ሻንጣ ጎትታ ነው የምትሄደው እና ለዛ ነው። እሺ ማ
እኔ እኮ ድሮም አንተ ምርጥ ሰው እንደሆንክ አውቃለሁ። ይሄን እያ በበቃ ችግር የለውም።
እሺ ስንቴ አመሰግናለሁ። እሺ ማ እሺ፣
ማታ ቁጭ ብለን እናወራዋለን። ወደ ስራ ሂድ። ያው እሷ መቆለፉ እንደለምደዋለች አይደል እንዴ?
እሺ እሺ
በቃ ይሄንዬ ቻው፣ ማታ እንገናኛለን።
እሺ፣ እሺ፣ ሰላም
ሄንዬ ቻው። እሺ። ቤዝዬ ቤዝዬ፣ ነይልኝ ነይልኝ፣ ቆይ በእናትሽ ዛሬ የምነግርሽ ከባድ ሚስጥር አለኝ። አበባይ ነይ በእናትሽ ዛሬ ዝም ብለሽ ሳቂልኝ እስቲ ዛሬ በእናትሽ ሳቂልኝ እስቲ።
ምንድን ነው?
ኧረ በእናትሽ ጥርስሽን ካየሁ ስንት ጊዜ ነው። እስቲ ፈገግ ፈገግ ቤዝዬ ፈገግ።
አንተዬ በእናትሽ ምንም አዲስ ነገር ከሌለ
ሄኖክን ወራው አናገርኩት እኮ ነው የምልሽ።
የምርሽን ነው?
የምሬን ነው።
ወይኔ
እሺ እከፍትላታለሁ በሩን።
እንደውም ለአንድ ለሁለት ቀን ክፍለ ሀገር ልሄድ ስለሆነ ክፍት ትቼላት ነው የምሄደው። አንቺ ጠብቂያት አይለኝ መሰለሽ። ቆይ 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 ልንገርሽ ደግሞ ዛሬ ማታ ቁጭ ብለን ተረጋግተን ሶስታችንም ልናወራና ችግሩን ልንፈታው አስበናል።
ወይኔ ስንትዬ በጣም ነው የማመሰግንሽ። እኔ እኮ በጣም ነው የምወድሽ።
እኔስ ብትይ ግን እስቲ ፈገግ በይ በእናትሽ። የእኔ ድንቡሽቡሽ እንዴ እኮ ስትስቂ ነው ደስ የሚለኝ። እና ቤዝዬ እና ቁርስ በላሽ?
አልበላሁም ስንትዬ። ደግሞ ምን እንዳሰብኩ ታውቂያለሽ? በሩ ሲከፈትልኝ ሻንጣዬን አዘጋጅቼ
እሱን ምን ምን አገባኝ? እሱን ከፈለግሽ ጥፊ፣ ከፈለግሽ ስጠሚ፣ ከፈለግሽ ወደ ላይ ፑ ማለት ትችያለሽ። የእኔ ዋና ይሄንን ነገር ማድረግ ነው። ቤዝዬ በቃ አሁን ምርጥ ቁርስ ሰርቼ በዚህ ቢሆን አጎርስሻለሁ። ቁርስ ጎርስ ታያለሽ አንቺ። በቃ ቻው ቤዝዬ።
ስንትዬ።
ይኸውልሽ ትሰሚኛለሽ? አሁን ጎረቤትሽ ስንቴን ጠርቻታለሁ፣ ትመጣለች። ስለዚህ ስትመጣ ሁሉን ነገር በዝርዝር አስረዳለሁ ምናምን ብትይ ውርድ ከራሴ ነው። ምክንያቱም ምንም ነገር እንዳልተፈጠረ ምንም ነገር እንዳልሆነ ነው መሆን ያለብሽ። ይሄ ዝም ብሎ እንደ ሰሞኑን ያዙ ልቀቁኝ እሄዳለሁ እንደዚህ ዕቃ ጎትታለሁ ምናምን የሚለውን ነገር እርሺው። እንደሱ አደርጋለሁ ብትይ ደግሞ በህይወትሽ አንቺን አርጄሽ ነው የሚሄደው። እሺ ይህን በስነ ስርዓት እያወቅሽ።
ቤዝዬ።
እንዴ ስንቴ!
ወይዬ አቦ እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
አለሁልህ ቤዝዬ የኔ ሙሽራ። ኧረ ሰሞኑን ታስረሽ እኮ ምንም መተያየት አልቻልንም። አንቺ እንዴት ድንቡሽቡሽ አልሽ? ቀላሽ እኮ። ኧረ ቤት መቀመጥ ጥሩ ሳይሆን አይቀርም። ጥሩ ባል ነህ፣ ጥሩ ባል፣ በእውነት ጥሩ ባል ነህ። አንግተህ እንደዚህ ቀላ አረካት እኮ። እሺ።
ስንትዬ።
ወይዬ።
እንዴት እንደናፈቅሽ።
እኔስ ብትይ እንደው በመስኮት ይቺን ብቻ ነው እኮ የማየው። እንዴ ኧረ በጣም ነው እኮ እንደው ግልብጥ ግልብጥ ስትይ እኮ ግቢ ውስጥ እኮ። ታዲያ ቆልፈዋ። ታዲያ ምን ችግር አለ? እንደዚህ አሳምሮሻል መቆለፉ። እንኳን ቆለፍከው። አቦ የኔ ካንታ ምንድን ነው?
ሰውኛላችሁ እያንዳንዱን ነገር የማላቅ እንዳይመስላችሁ።
ጥሩ ነዋ ካወቅማ። በሩ መቆለፍን ምን አመጣው?
ሁሉም ነገር እየገባሽ ወሬ እንደምታወሪም አውቃለሁ። ስለዚህ ከዚህ በኋላ ሲጀመር አንቺ በማይመለከትሽ ነገር አትግቢ፣ አይመለከትሽም።
ምን እያደረክ ነው? ሄኖክ አቦ በእናትህ ስልኬን ስጠኝ። ምንድን ነው? በሩንም ክፈትልኝ እንደውም።
ትሰሚኛለሽ? ከዚህ በኋላ አቦካለሁ፣ ጋግራለሁ፣ ፈተፍታለሁ የምትይ ከሆነ እንደ ሽንኩርት ነው የምከታተል።
ኧረ እኔ ቆየሁ ካቦካ ከጋገርኩ ሀገሬ ከወጣ የግዢ እንጀራ ነው የምበላው። አሁን ስጠኝና ስልኩን ልሂድ እኔ እንደውም።
ሄኖክ ተረጋጋ እንጂ።
ጭራሽ በራሴ ስልክ ሲያነሳ ይኸው በእናትሽ እንግዲህ።
ሄሎ።
ጤና ይስጥልኝ ወይዘሪት ስንታየው፣ በጥቆማሽ መሰረት ቦታው ላይ ደርሰናል።
አቤት።
ወደ ውስጥ ልንገባ ነው።
ሄኖክ አባት ነው ምንም እና አትርበትበት፣ በሩን ክፈትላቸው እንጂ ቁልፉን ስጠኝ፣ በሩን ክፈትላቸው። የት ሊገባ ነው?
ና እዚህ ስር ግባ።
ሄንዬ እንደው ምን ላድርግ? እንደው ልቅበር። ሄንዬ ምን ላድርግ? በመስኮት ላዘልል ይሆን? አትርበትበት፣ ወንድ ልጅ አይደለ እንዴ? በሩን አምጣ፣ ቁልፉን አምጣ እባክህ ልክፈትላቸው።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁል ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።